የትግራይ ክልል መንግስት የፌዴራል ስምሪትን ተቃወመ። በሐዋሳ ድንገተኛ እሳት አደጋ ደረሰ። የአሜሪካ ፕሬዚዳንት ያወጡትን ጦርነት ነጋሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቃወመች። ዋና ዋናዎቹ መረጃዎች እነዚህ ናቸው። አብራችሁን ቆዩ። የትግራይ ክልል የመከላከያ ሰራዊትን የአመራርና የአደረጃጀት ለውጦች ተቃወመ። የትግራይ ክልል የመከላከያ ሰራዊትን የአመራርና የአደረጃጀት ለውጦች ተቃወመ። የፌዴራል መንግስት የአገር መከላከያ ኃይሎችን አደረጃጀት ስምሪት በተመለከተ ውሳኔዎችን ለማሳለፍ ህጋዊ ኃላፊነት ሆነ ስልጣን ስለሌለው የተወሰኑት ውሳኔዎች ተቀባይነት ሆነ ተፈጻሚነት የላቸውም ሲል የትግራይ ክልል ተቃውሟል። የትግራይ ክልል መንግስት በኢትዮጵያ መከላከያ ሰራዊት ውስጥ የሚደረገውን የአደረጃጀት ለውጥ ተቃወመ። የክልሉ መንግስት ከኤርትራ ጋር ዳግም ጦርነት ሊቀሰቅስ ይችላል የሚል ስጋት እንዳለው አስታውቋል። በአገሪቱ ጦር ውስጥ ተግባራዊ እየተደረገ ነው የተባለው ማሻሻያ የትግራይን ሕዝብ ለማንበርከክ ያለመ ሲል የወነጀለው የክልሉ መንግስት ባለፈው ጥቅምት 14 ቀን 2013 ባወጣው መግለጫ የፌዴራል መንግስት የስልጣኑ ዘመኑ ስላበቃ ፖለቲካዊም ሆነ ወታደራዊ ውሳኔዎች የማስተላለፍ ምንም አይነት ህጋዊ ኃላፊነት ሆነ ስልጣን የለውም ሲል ውድቅ አድርጎታል። የኢትዮጵያ መከላከያ ሰራዊት ከፍተኛ አዛዥ ባለፈው ሳምንት በሰጡት ማብራሪያ ተግባራዊ ተደርጓል ያሉት የመከላከያ ፎረም ከሀገራዊ ለውጥ ጋር የተያያዙ እንደሆነ አስረድተው ነበር። ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ እንዳሉት ለኢትዮጵያ መከላከያ ሰራዊት ከነባሩ አየር ኃይል በተጨማሪ የምድር ኃይል፣ የባህር ኃይልና የሳይበር ኃይል፣ የልዩ ዘመቻና የኮማንዶ ኃይሎች ተቋቁመዋል። የጦር አዛዦቹ ቁጥርም ከ4 ወደ 6 ከፍ ብለዋል። የጦሩ እዞች የውስጥም የውጭም ጥቃቶችን ለመከላከል በሚያስችል አቀማመጥ ላይ እንዲቀመጡ በማሰብ ቁጥራቸውን ከፍ ማለቱ ጠቅላይ ኤታማዦር ሹሙ ገልጸዋል። አዲስ የተቋቋሙት መቀመጫውን በአዲስ አበባ ያደረገው ማዕከላዊ እዝና በባህር ዳር የሚገኘው የሰሜን ምዕራብ እዝ ናቸው። ከዚህ ቀደም የነበሩት ሰሜን እና እዝ መቀለ፣ በምስራቅ እዝ በሐረር፣ ምዕራብ እዝ በነቀምት እንዲሁም ደቡብ እዝ በሐዋሳ ነበሩ። በስድስት የሀገሪቱ ክፍሎች የሚገኘው የእዞች አቀማመጥ ወደፊት ሊያጋጥሙ የሚችሉ የጸጥታ ችግሮች እና ድንበሮቻችን በተሻለ መንገድ ለመቆጣጠርና የሀገራችንን ሉዓላዊነት በሚገባ ለመከላከል እንደሚያስችል ጀነራል አደም መሐመድ ተናግረዋል። ምክትል ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው የኢትዮጵያ መከላከያ ሰራዊት ነበረበት ላሉት የገለልተኝነት ጥያቄ መፍትሄ ለማበጀት ማሻሻያ መደረጋቸውን አስረድተዋል። ኢህአዴግ ከሌለ አገር ሊበተን ኢህአዴግን ሰራዊቱ መንከባከብ አለበት የሚል መልእክት ነበር ያሉት ጄኔራሉ ብርሃኑ የሰራዊቱ ግንባታ አቅጣጫ በቀጥታ የኢህአዴግን ብቸኛ የአገር ደህንነት ኃይል አድርጎ የሚመለከት ነበር ብለዋል። በኢትዮጵያ ጦር ውስጥ የተደረገው የአደረጃጀት ለውጥም ይሁን የሰራዊቱን ግንባታ አቅጣጫ ቅያሬ በቀጥታ የሚያስከትለው ለውጥ በግልጽ አልታወቅም። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የትግራይ ክልል ግን የፌዴራል መንግስቱ የአገር መከላከያ ኃይሎችን አደረጃጀትና ስምሪት በተመለከተ ውሳኔዎችን ለማሳለፍ ህጋዊ ኃላፊነት ሆነ ስልጣን ስለሌለው የተወሰኑ ውሳኔዎችን ተቀባይነት ሆነ ተፈጻሚነት የላቸውም ሲል ተቃውመዋል። ከትግራይ ጋር የተያያዙ ስምሪት ሆነ የአመራር አደረጃጀትን ለውጦች፣ የሰራዊት ሆነ የጦር መሳሪያ እንቅስቃሴ ፍጹም ተቀባይነት ተፈጻሚነት እንደሌለው ሊታወቅ ይገባል ያለው የክልሉ መንግስት የአገሪቱ ጦር አባላት ይህንን ህገወጥ ከህገ መንግስታዊ ተልዕኳቸው ውጪ የሚደረግ አደረጃጀት ስምሪት እንዳይቀበሉ ጥሪ አቅርቧል። የትግራይ ክልል ጠቅላይ ሚኒስትር አብይ አህመድ የሚመሩትን የፌዴራል መንግስት የኢሳያስ ስርዓት ቂም መውጫ ለማድረግ የአገርን ሉዓላዊነት አሳልፎ እስከ መስጠት የደረሰ ክህደትና በደል መፈጸም ላይ ይገኛሉ በማለት ወንጅሏል። መግለጫው የኢሳያስ ስርዓት ከትግራይ ህዝብ ጠላቶች ጋር ተሻርኮ ዳግም ወደ ደም መቃባት ሊያስገባን ላይ ታች በማለት ላይ ይገኛል የሚል ክስም አቅርበዋል። በሐዋሳ ጥቅምት 16 2013 በሐዋሳ ከተማ አሮጌ ገበያ ትናንት ሌሊት በደረሰ ድንገተኛ የእሳት አደጋ በ33 ሱቆች ላይ ጉዳት ማድረሱን ፖሊስ አስታወቀ። የከተማ አስተዳደሩ ፖሊስ መምሪያ የህዝብ ግንኙነት ኃላፊ ኢንስፔክተር ግርማ አብሽሮ እንደ ተናገሩት። የእሳት አደጋው የደረሰው ትናንት ሌሊት ምሽቱ 7 ሰዓት አካባቢ ነው። በዚህም በ32 ሱቆች ውስጥ የነበረ የሸቀጣሸቀጥ ምርት ሙሉ ለሙሉ መውደሙን አስታውቋል። የአደጋ መንስኤና የደረሰው የንብረት ጉዳት ግምት የሚለይ ኮሚቴ ተቋቁሞ ወደ ስራ መግባቱን ጠቁመዋል። የከተማዋ አስተዳደር የእሳት አደጋ መከላከያ ብርጌድ ከሐዋሳ ኢንዱስትሪያል ፓርክ የእሳት አደጋ መከላከያና መቆጣጠሪያ ብርጌድ ጋር በመተባበር ባደረጉት ርብርብ ቃጠሎ ሳይስፋፋ መቆጣጠር መቻሉን ኢንስፔክተሩ ገልጸዋል። የአሜሪካ ፕሬዚዳንት በኢትዮጵያ ላይ ያስተላለፉትን የጦር ጥሪ እንቃወማለን ቅዱስ ሲኖዶስ። አዲስ አበባ፣ ጥቅምት 16 2013። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በኢትዮጵያ ላይ ያስተላለፉትን የጦርነት ጥሪ እንደሚቃወም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ገለጸ። የቤተ ክርስቲያኒቷ ቅዱስ ሲኖዶስ ዛሬ እንዳስታወቀው መላው የዓለም መንግስታት ህብረተሰብ ችግሮቹን በጥልቀት ሊገነዘቡት ይገባል። በሀገር ውስጥና በውጭ ሀገራት የሚገኙ ኢትዮጵያውያኖችም የትኛውንም የግልና የቡድን አመለካከት ወደ ጎን በመተው አንድነታቸውን ሊያጠናክሩ የሚገባበት ወቅት መሆኑን መገንዘብ እንደሚገባ አሳስበዋል። ኢትዮጵያውያን ከምንጊዜም በላይ አንድነታችሁን ጠብቃችሁ ለሀገራችሁ ህልውና እንድትቆሙ ሲል ቅዱስ ሲኖዶስ አሳስቧል። የሰዓቱ መረጃ በዚህ አበቃ። በሌላ እስከምንገናኝ ቸር ሰላም ሁኑልኝ።